ከተለያዩ የሀገራችን ክፍሎች ለስራም ይሁን በተለያዩ ምክንያቶች ወደ ከተማችን አዲስ አበባ በመክተም ቤቶችን በመከራየት ሕይወትን እየመሩ የሚኖሩ በርካቶች ናቸው። አንዳንዶች ደግሞ ቤቶችን በመከራየት ለወንጀል መፈጸም ምቹ ሁኔታን ሲፈልጉ ለመፈጸምም እንደ ምቹ ሁኔታ ሲጠቀሙባቸውና የተለያዩ የተሰረቁ ንብረቶችን መሸሸጊያ ሲያደርጓቸው ይስተዋላል። ለአብነትም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 መስቀለኛ ተብሎ ከሚጠራው አካባቢ ጥናት በማድረግና ቤት በመከራየት በርካታ ተመሳሳይ ቁልፎችን በመያዝ የስርቆት ወንጀል ሲፈጽሙ የነበሩ ግለሰቦች ተይዘው ክስ ተመስርቶባቸዋል። ግለሰቦቹ በመጀመሪያ መኖሪያ ቤት ውስጥ ሰው አለመኖሩን ካረጋገጡ በኋላ ወደ ውስጥ ባጥር ይገባሉ። ይህን ሲያደርጉ ደግሞ ሁለት ተጠርጣሪዎች ከውጭ ሆነው የሚመጣ ሰው እንዲጠብቁላቸው በማድረግም ነበር ከአንዲት የግል ተበዳይ ንብረት ሊሰርቁ የቻሉት።
መጀመሪያ የኛ ጓደኛችን ነው እሱ በዚህ ያስገባና እኛ ከውጭ ነበር። መጀመሪያ ሁለቱን አስገባቸው። ባጥር በዲሹ ባጥሩ ገቡ። እሱ ብሩን አወጣው።
ሁለታችን በአጥሩ ነው የገባን ነበር። በዲሽ የሆነ ቤት አለ ምናምን ብሎ እናስገባን።
ይህን ወንጀል ልፈጽምበት አንድም የቻልኩት ጓደኛዬ እሱ ነው። መጀመሪያ ሀሳቡን ያመጣው ስናወራ በሆነ በሆነ ነገር አመቻችልን ምናምን ምናምን ካልሆነ እኛ አንገባ ምናምን ስንለው ከዛ በኋላ መጣ ማታ ከቤት። ከዛ አሪፍ መግቢያ አጋጣሚ አግኝቻለሁ፣ ዲሹን አበላሽቸዋለሁ ምናምን አለ። ከዛ በኋላ በነገበዛው ቀን ላይ መጣንና ቤቱ ገብተን እኔና እሱና አንድ ልጅ ነበረ። ከዛ ውጭ ላይ ሰው ያዩልናል። ሁለታችን ገብተን አወጣ ነው 17,500 ብር።
እነዚህ ተጠርጣሪዎች በተለያዩ ክፍለ ከተሞች በመንቀሳቀስና ቤት በመከራየት ወንጀል ይፈጽሙ እንደነበረ የሚያነሱት የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ዲቪዚዮን ተወካይ ኃላፊ ኢንስፔክተር ዮናስ ኃይሌም ተጠርጣሪዎች የመጀመሪያውን የስርቆት ወንጀል በመፈጸምና የሰረቁትን ንብረት ከሸጡ በኋላ በሰዓታት ልዩነት ሁለተኛ የግል ተበዳይ ላይ የስርቆት ወንጀል ሊፈጽሙ ሲሉ መያዛቸውን ገልጸዋል።
ወንጀል ለመፈጸም ዝግጅት እንደነበራቸው፣ ይህን ዝግጅት ሲያደርጉ ደግሞ ማህበረሰቡ ቀድሞ ጥቆማ ለፖሊስ የሰጠበት አግባብ ነበረውና ያን መነሻ አድርገን የፖሊስ ሲቪል ፖሊሶችን አካባቢ ላይ አሰማርተን ልክ ሲገቡና እቃውን ሲያወጡ ሲሞክሩ እንደነበረው የመጀመሪያ አንደኛ መዝገብ ላይ ያዝንበት ሁኔታ ነው። በመቀጠል ላይ ምርመራውን በምንልበት አካባቢ ላይ ሁለተኛውን የተባለ ወንጀል ሲፈጽሙ የሚያስረዱበት ራሳቸው የገለጹበት አግባብ ስላለንና አንደኛ የሙከራው እንዳለ ሆኖ መኖሪያ ቤት አንደኛው ቤት ላይ ገብተው ወደ 18 የአንገት ወርቅ 18 ግራም የአንገት ወርቅ አለ እና 25 ሺህ ብር ጥሬ ገንዘብ እና አንድ ሞባይል የወሰዱበት መንገድ ነው ያለው። በምርመራ ያገኘነው ሂደት ላይ ምንድነው አንድ ቦታ ላይ ወይም አንድ ክፍለ ከተማ ላይ ቢያንስ 2 ወር 3 ወር ነው የሚቆዩት ተከራይተው ረጅም ጊዜ የመቆየት እንትን ያላቸው። ይህ ምንድነው አደገኝነታቸውን ያሳያል። ብዛት ያላቸው ጊዜ ከቆዩ ህብረተሰቡ ይነቃል ወይም የጸጥታ አካል ይዘናል የሚል እሳቤ ስላላቸው ውስጣቸው በየክፍለ ከተማው ቀደም ሲል ለሚኩራ አካባቢ ነበር ሲኖሩ የነበሩት። እዛ አካባቢ ላይ እንደዚሁ ተመሳሳይ ወንጀል ፈጽሞ ወደኛ ክፍለ ከተማ ሲመጡና እነዚያ ክፍለ ከተማ ደግሞ ድጋሚ በምሪት ሂደን ምርመራ መዝገብ የተደራጀበት ሁኔታዎች ናቸው ያሉትና አካሄዳቸው በዚሁ ልክ ነው።
በእርግጥም በተለያዩ አካባቢዎች ብርበራ በሚደረግበት ወቅት በርካታ ሰዎች በአንድ ቤት ውስጥ እንደሚገኙ ያነሱት ደግሞ የጨፌ አካባቢ ፖሊስ ጣቢያ ወንጀል መከላከል ኃላፊ ምክትል ኢንስፔክተር ሽፈራው ተረፈ ሲሆኑ በመደራጀትና ጥናት በማድረግ በተለያዩ ቦታዎች ወንጀሎችን የሚፈጽሙ ግለሰቦች እንዳሉ ይናገራሉ።
ወንጀል ፈጻሚዎች ከዚህም በፊት እንደ ወረዳችን በተለይ ወረዳ 11 ሀና አካባቢ፣ አባሻ የሚባል አካባቢ፣ ቀጠና 7 ወደ ማንጎ ሰፈር የሚባል አካባቢ በርካታ ወንጀል ይፈጽማሉ ተብሎ የሚጠረጠሩ ግለሰቦች ይኖሩበታል ተብሎ በቀላሉ ተከራይቶ ይኖሩበታል ተብሎ የሚታሰብ አካባቢ ነው። በየቤቱ አሰሳም ፍተሻም የተለያዩ ብርበራዎችን ስናደርግ 4፣ 5 እስከ 10ም ሆኖ የሚኖሩበት ሁኔታዎች ናቸው ያሉ። ቀን ቀን ተኝቶ የሚውሉበት ሁኔታዎች አሉ። ማታ አካባቢ ላይ ጨለማን ተገን አድርጎ ወጥቶ የተለያዩ ወንጀሎችን የሚፈጽሙበት ሁኔታዎች አሉ። በብዛት በተደጋጋሚ ጊዜ የሚፈጸሙ ስርቆት፣ ቅሚያ፣ ውንብድና የሚባሉ ወንጀሎችም የመግደል ሙከራ ወንጀሎችም በተለያዩ ስለታማ ነገሮች የመውጋት ጸቦች ሲነሱ በስለታማ ነገሮች የመውጋት ሁኔታዎች አሉ።
በእነዚህ ተጠርጣሪዎች የተወሰደ ንብረት ለማስመለስ ጥረት እየተደረገ የሚገኝ ሲሆን በርካታ የቤት ቁልፎች በተጠርጣሪዎች እጅ ላይ መገኘቱን ኢንስፔክተር ዮናስ ተናግረዋል።
የተሰረቁ ንብረቶችን በተመለከተ ወደ አሁኑ ንብረትን ለማስመለስ ፖሊስ ጥረት ላይ ነበር። ነገር ግን እነዚህ ዋና ገዢ የተባሉት እነዚህ ተጠርጣሪዎች ወንጀሉን ከፈጸሙ በኋላ ንብረትን ከወሰዱ በኋላ ለሌላ ሰው ነው አሳልፈው የሰጡት።
ገዝቷል። ገዢው ደግሞ አካባቢ ላይ የነበረው እንቅስቃሴ መረጃ ስለደረሳቸው የተሰወሩበት ሁኔታዎች ናቸው ያሉትና እነዛ የተሰወሩት ከሕግ እንደማያመልጡ አውቆ እኛ ክትትልና ቁጥጥር ያደረግንበት ሁኔታዎች ናቸው ያሉትና ተጠርጣሪዎችን በተመለከተ በአሁኑ ሰዓት ላይ ተይዞ የምርመራ መዝገባችንን አጠናቀን ለክፍሉ አቃቤ ሕግ አቅርበን ክስ ተመስርቶባቸው ማረሚያ ሆኖ ጉዳዩን እየተከታተሉበት ያሉበት ሁኔታ ነው ያለው። በሰዓቱ ሲያዙ ተመሳሳይ ቁልፍ ብዛት ያላቸው እጃቸው ላይ ተይዟል። እነዚህ ተመሳሳይ ቁልፍ ለምንድን ነው የሚጠቀሙበት? ቤቶችን ለመክፈት ነው። ቅድም በገለጽኩት ልክ ተመሳሳይ መኖሪያ ቤት ውስጥ ሰው አለመኖሩን ሲያረጋግጡ እየገቡ እየከፈቱ የሚወስዱበት ሁኔታዎች ነው። ቁልፎችን ማህበረሰቡ አሁን ጥንቃቄ ማድረግ አለበት። በተለይ በቀላሉ ሊከፈቱ የሚችሉት የቤት ቁልፎች ላይ ድጋሚ መፈተሽ ስራዎች መሰራት አለበት። በተመሳሳይ ቁልፍ እንደሚከፈቱ ማህበረሰቡን ግንዛቤ ውስጥ ማስገባት አለበት የሚል ሀሳብ አለኝ።
በከተማችን አዲስ አበባ ተከራይተው ወንጀል የሚፈጽሙ ግለሰቦችም ሆነ የተሰረቁ እቃዎችን የሚሸሽጉ ግለሰቦችን የመያዝና በሕግ ተጠያቂ የማድረግ ስራ ፖሊስ እየሰራ የሚገኝ ሲሆን አሁንም የተሻለ ጠንክሮ መስራት ይፈልጋልና ከህብረተሰቡ ጋር በመሆን አጠናክረን እየሰራን እንገኛለን ሲሉ ምክትል ኢንስፔክተር ሽፈራውና የጨፌ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ረዳት ኢንስፔክተር ተሰማ ካልታሞ ተናግረዋል።
ሁል ጊዜ ህብረተሰቡን ቤት ለቤት በመሄድ አንዳንድ ጊዜ በስራ ምክንያት የማናገኛቸውን የህብረተሰብ ክፍሎችን ቤት ለቤት በመሄድም ግንዛቤ መፍጠርና እለት በእለት የመከታተል፣ አዳዲስ ሰዎች የተቀየረ ካለ ቶሎ ብሎ ሪፖርት እንዲያደርግ ይህንን የመከታተል ስራ አጥብቀን እንሰራለን።
የኛ አላማ ቀድመን ወንጀል እንዳይፈጸም መከላከል ነው። ህብረተሰብ ውስጥ ገብተን በ community ም በቅድመ መከላከል በሌሎች አባሎችም ህብረተሰብ ውስጥ ገብተን ከህብረተሰብ ጋር በመሆን ወንጀልን መከላከል ነው። ከተማችንም ወረዳችንም ሁሉም አካባቢ ላይ ሰላም የሰፈነበት አካባቢ ወይም ከተማ ሆኖ ማየት ነው። አቅጣጫ ተሰጥቶን ከአከራይ ተከራይ ምዝገባ ጋር ተያይዞ ሁሉም ወረዳዎች በተደራጀ መልኩ ወደ ስራ የገባንበት ሁኔታ ነው ያለው። እኛም እንደ ጣቢያችን በተሰጠን አቅጣጫ መሰረት community፣ ቅድመ መከላከል፣ ወንጀል መከላከል ያለን እንደ ጣቢያ ያሉት አመራሮችን በማቀናጀት አከራይ ተከራይ ምዝገባ orientation ሰጥተን አቅጣጫ ሰጥተን ወደ ስራ የገባንበት ሁኔታ ነው ያለው።
ያነጋገርናቸው የንፋስ ስልክ ላፍቶ ክፍለ ከተማ ነዋሪዎችን በበኩላቸው የአከራይ ተከራይ ቁጥጥር ለራሳችን ሰላም መረጋገጥ ዋጋው የላቀ ሚና ያለው በመሆኑ ከፖሊስ ጎን በመቆም እርስ በርሳቸው በመተራረም ሰዎችን በሚያከራዩበት ወቅት የተከራዩን ማንነት የሚገልጽ ነገር በመቀበል ለሚመለከተው አካል እየሰጠን ነው ብለዋል።
ይሄ ለራስ ነው ደህንነቱ። አከራይ ተከራውን በጥንቃቄ ለይቶ ታላከራየ ችግር አለ። ለምን ከአሁን በፊት የሚያየነው ነገር ስለሆነ የደረሰ ነገር ስላለ፣ ምክንያቱም አንድ አካባቢ ላይ ምሽግ ይዘው ተቀምጠው ብዙ ወንጀሎችን ሲሰሩ የነበሩ ስለነበረ በዚህ አይነት ሁኔታ ማንኛውንም አካባቢ እዚህ ላይ ያለውን ሰው እኛ አሁን በልማቱም እንገናኛለን፣ በእድር እንገናኛለን፣ በጸጥታውም እንገናኛለን። ስለምንገናኝ እንነጋገራለን። ሰፈራችን ከደፈረሰ የሁላችን ነው። የአንድ ሰው ተደፈረሰ የሁሉም ስለሚደፈርስ እያንዳንዱን ተከራይ መታወቂያ ኮፒ አድርጎ ከየት መጣ፣ እንዴት መጣ፣ ወዴትስ ነው፣ ከየት ነው የኖረው፣ ይሄን ሁሉ ጠይቆ ተመራምሮ ከዚያ በኋላ እንዲያከራይ፣ ከታከራየ በኋላ ለ15 ቀን ለአንድ ወር ያክል እንኳን ክትትል አድርጎ ያንን አሳውቆ ሰው ደግሞ ይሄን ያህል ግንዛቤ አለው። እዚች አካባቢ በተለይ ይሄ አካባቢ area ላይ እንደዚህ አይነት ነገር አሁን ሁሉም ህብረተሰብ ግንዛቤ ገብቶታል። ይሄን ተረድቷል።
ያለን እንቅስቃሴ ያው ተከራይ ስናከራይ መታወቂያ ኮፒ እናስደርጋለን። ያለውን ነገር እኛ ደግሞ ከፎርም አለን፣ ፎርም እናስሞላለን። እሱን ለፖሊስ community እናሳውቃለን። የተለቀቀን ቤት እናሳውቃለን። ከዚያ በኋላ ያለውን ነገር ደግሞ ያው ለራሳችንም ደህንነት ስንል እንቅስቃሴውን እናያለን። እንዴት ወጣ፣ እንዴት ገባ እናያለን፣ ሁሉንም ማለት ነው።
ምንም እንኳን ፖሊስ የአከራይ ተከራይ ቁጥጥርን አጠናክሮ ቢቀጥልም አሁንም በአንዳንድ አከራዮች ላይ የሚስተዋሉ ችግሮች ለሚታዩ ወንጀሎች መፈጸም እንደ ምክንያት ይጠቀሳሉ።
ማህበረሰባችን ዘንድ ላይ አንድ ያልተለመደ ነገር አለ። ተከራይ ቤት መኖሪያ በሚከራይበት ሰዓት ላይ ማንነታቸው ያለማረጋገጥ ነገሮች አሉ። ከዛ በዘለል ደግሞ ብዛት ያላቸው ልጆች ናቸው ተከራይተው አንድ ቤት ውስጥ የሚኖሩት። ከተለያየ አካባቢ ነው የሚመጡት። የተለያየ መታወቂያ ነው የሚይዙት። ማንነታቸውን አይረጋገጥም። አካባቢ ላለው የ community policing የሚለው ነገር ላይ ግንኙነታቸው ትንሽ የቀዘቀዘበት ሁኔታ ነውና ያለውና ይህንን የማጣራት ስራ መሰራት አለበት። ከየት ነው የመጡት? እንዴት መጡ? መታወቂያቸውን ማረጋገጥ ስራዎች መሰራት አለበት። ከዛ በዘለለ ደግሞ እንደዚህ አጠራጣሪ የሆኑ ነገሮችን ሲያገኙ ደግሞ ለፖሊስ ጥቆማ መስጠትም ማህበረሰቡ ከኛ ጎን መቆም አለበት የሚል እምነት አለኝ። ይህን ደግሞ ካደረጉ ወንጀሉን በጋራ መከላከል አቅማችን እየዳበረ የሚሄድበት መንገዶች ስላሉ በዚሁ ልክ ማህበረሰቡ ቢረዳና ጥቆማ ቢሰጠን የሚል ሀሳብ አለኝ።
ምናልባት ህብረተሰቡ ላይ ማናል ግድየለሽነት አንዳንዴ ነገሮች ሲከሰት እንጂ የሚረዳው እስከሚከሰት ድረስ ብዙ ሰው የሚከሰተውን ነገር አስፍቶ ካለማሰብ ጋር ተያይዞ አንዳንዴ የምናስረዳቸውን ነገር ወይም የምናስገነዝባቸውን ነገሮች ተግባራዊ ማድረግ ላይ እጅግ የሰፋ ክፍተቶች እንዳሉ ያስተዋልንበት ነው።
ከዚህም በፊት በነበረ እንደ ክፍተት ያገኘን አንደኛ ከራሳችን ከፖሊስ ወይም ደግሞ ቀጠና ላይ ያሉት ቀጠና ኦፊሰሮች አካባቢ ላይ ፋይሎችን በአግባቡ ያለማስቀመጥ፣ ፋይል አድርጎ አቀናጅቶ አደራጅቶ ያለማስቀመጥ ችግሮች ነበሩ። ያንን አስተካክለን በተደራጀ መልኩ በተመዘገበ መልኩ ፋይል ተደርጎ እንዲቀመጥ የተደረገበት ሁኔታ ነው ያለው። የሚሰሩ ስራዎችንም እያንዳንዱን ስራ ዛሬ ምንድን ነው ተሰራን፣ ምን ሰራን፣ ምንድን ነው የሚቀረን፣ ነገ ደግሞ ምንድን ነው መስራት አለብን የሚለውን ነገር አስተካክለን ከነበረው ክፍተት ላይ ያስተካከልንበት ሁኔታ ነው ያለው። በህብረተሰቡ ያለው ችግሮች አንደኛ ተከራይን የመደበቅ ሁኔታዎች አሉ። ማለትም ያከራዩለትን ሰው ማንነትን ግልጽ በሆነ ሁኔታ ለፖሊስ ያለማሳወቅ፣ መታወቂያን ኮፒ አድርጎ የአከራይ ተከራይ ውሎችን፣ ፊርማዎችን ኮፒ አድርጎ ለፖሊስ ፋይል አለማድረግ ችግሮች ነበሩ። ያንን ህብረተሰቡንም ጭምር አወያይተን የማስተካከል ስራዎች የተሰራበት ሁኔታ ነው ያለው።
አንዱ ለአንዱ መኖር የሚችለው እርስ በርስ መጠባበቅ፣ መተራረም ሲኖር ነውና የተከራዮቻችንን ማንነት በመለየት ለሰላማችን ዘብ በመቆም ከወንጀል የጸዳ ሰላም የሰፈነበት አካባቢ መፍጠር ከሁላችንም ይጠበቃል።
ፖሊስ የመጨረሻ ግቡ ወይም አላማው ህግን ማስከበር ነው። የህግ በላይነትን ማረጋገጥ ነው። የአካባቢ ማህበረሰብን ስጋትን መቀነስ ነው። ይሄንን ለማድረግ ህብረተሰቡ አስፈላጊ ነው። ህብረተሰቡ ለፖሊስ ጥቆማ መስጠት መቻል አለበት። ፖሊስ የተለያዩ እገዛዎችን ማድረግ አለበት። የተለያዩ ወንጀል ፈጻሚዎችንም አሳልፎ መስጠት መቻል አለበት። ከህብረተሰቡ ጋር እኛም ፖሊሶች በጋራ ተቀናጅተን መስራት ይጠበቅብናል።
ፖሊስ ብቻውን አይደለም ስራ መስራት ያለበት፣ ህብረተሰብ ጭምር ነው አብሮ መስራት ያለበት። ፖሊስ ጥቆማ ካልተሰጠው ምንም የሚያውቀው ነገር የለም። በየጓዳ ጎድጓዳችን መጥቶ መቼም እሱ የሆነ የእኛን ዛሬ አከራየ ዛሬ ቤት ተለቀቀ ብሎ አያይም። ግን እኛ ያለብንን ነገር ደግሞ information መስጠት ግድ ይለናል ብዬ አስባለሁ።
ለማህበረሰቡ መልእክት ማስተላለፍ ፈልገው እንደ ወትሮ በፊትም ማህበረሰቡ ለእኛ ጥቆማ ሰጠናል። እንደዚያ ወንጀሎች መሰልና ከዚህ የበለጡ ከባድ ከባድ ወንጀሎች ሲፈጸሙ ጥቆማ ሰጥቶን ከህዝቡ እኛ ጎን ሆኖ የምንሰራው ስራዎች አሉ። አሁንም የተሰራ ያሉ ስራዎችን እንዲያጠናክርን በተለይ በከተማችን ያለውን ጸጥታ ሁኔታ ማህበረሰቡ ጋር ሆነን ጸጥታው የምናሰፍንበት መንገድ ማህበረሰቡ ከጎናችን እንዲሆን ነው የምንጠይቀውና አጠራጣሪ ነገሮች ሲሆን ደግሞ አካባቢ ያሉ ፖሊሶች ጥቆማ ቢሰጥ የሚሰጡ ጥቆማ አካሄድ ሂደቶችም ስላሉ ያን ተከትለው ማህበረሰቡ ግንዛቤ ማስጨበጣ ነገርም እየተሰጠ ስለሆነ በፖሊስም ከዚህ ከወረዳ ክፍለ ከተማ አስተዳደር በኩልም እየተሰጡ ያሉብን ነገሮች ስላሉ ከጎናችን እንዲሆን ነው የኛ የምንጠይቀው ማህበረሰቡ።